አሰላሙ አለይኩም ወራህመቱላሂ ወበረካት። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ዕለተ ሰኞ ወደ እናንተ የምናደርሰው ሀሩን መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። በቅድሚያም ወደ ሀገር ውስጥ መረጃዎቻችን እናልፋለን። በቄለም ወለጋ ዞን የሚገኘው ኢብኑ ተይሚያ መርከዝ ተማሪዎችን ማስመረቁ ተገለጸ። በኦሮሚያ ክልል በቄለም ወለጋ ዞን በቶፊቅ መስጂድ የሚገኘው ኢብኑ ተይሚያ መርከዝ ለ2 ዓመታት የዲን ትምህርት ያስተማራቸውን ተማሪዎች በድምቀት ማስመረቁ ተገልጿል። መርከዙ 21 ወንዶችና 37 ሴቶችን በድምሩ 57 ተማሪዎችም ማስመረቁም ታውቋል። የአክሱም ከተማ ሙስሊም ሴት ተማሪዎች የትምህርት ምዝገባ እንዳያደርጉ መከልከላቸው ተገለጸ። በትግራይ ክልል ማዕከላዊ ዞን የአክሱም ከተማ ሙስሊም ሴት ተማሪዎች የትምህርት ምዝገባ እንዳያከናውኑ በድጋሚ መከልከላቸው ተገልጿል። ተማሪዎቹ ባሳለፍነው ዓመት በሂጃብ ምክንያት ከትምህርት ገበታ ውጭ ሆነው ማሳለፋቸው የሚታወስ ሲሆን፣ በዚሁ ምክንያት የስድስተኛና የስምንተኛ ክፍል ክልል አቀፍ ፈተናና የ12ኛ ክፍል ብሔራዊ ፈተና እንዳይፈተኑ መደረጋቸው ይታወሳል። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በመሰረተው ክስ መሰረት በቅርቡ የትግራይ ክልል ጠቅላይ ፍርድ ቤት ተማሪዎቹ ሂጃብ ለብሰው መማር ሕገ መንግስታዊ መብታቸው መሆኑን ጠቅሶ ሂጃባቸውን ለብሰው ወደ ትምህርት ገበታቸው እንዲመለሱ መወሰኑ ተገልጾ ነበር። ተማሪዎቹ የክልሉን ጠቅላይ ፍርድ ቤት ውሳኔ ተከትሎ ለ2018 የትምህርት ዘመን ምዝገባ ለማከናወን ሲሄዱ የደረሰን ወረቀት በሚል ምዝገባ እንዳያከናውኑ መደረጋቸውም ተገልጿል። በኢትዮጵያ ከወለድ ነፃ ፋይናንስ የወደፊት እጣ ፋንታና ስትራቴጂ ደንብና አካታች እድገት በሚል ርዕስ የውይይት ፕሮግራም ተካሄደ። በመድረኩ የወለድ ነፃ ፋይናንስ ተግዳሮቶችን ለመፍታት፣ መፍትሄዎችን ለመጠቆምና ግብዓት የሚሆኑ ሀሳቦችን ለማንሸራሸር ከዘርፉ ምሁራን ጋር የግማሽ ቀን የወሰደ ውይይት መድረክ መካሄዱም ተገልጿል። በኢስላሚክ ፋይናንስ ዙሪያ የዘርፉን ክፍተቶች በመለየት በባለድርሻ አካላትና ተቋማት መካከል ድልድይ የመገንባት ዓላማ ያለው ሲሆን፣ በሀገራችን በአሁኑ ወቅት ከ27 ሚሊዮን በላይ የሚሆኑ ሰዎች የዚሁ ዘርፍ ተጠቃሚ መሆናቸው ተገልጿል። ይህ ቁጥር በሀገራችን ካለው የወለድ ነፃ ባንክ አገልግሎት ፍላጎት ጋር ሲነጻጸር አነስተኛ መሆኑ የተገለጸ ሲሆን፣ በቀጣይም በዘርፉ የሚታየውን ክፍተት ለመሙላት የተጠኑ ስትራቴጂዎችን ነድፎ መስራት እንደሚገባም ተገልጿል።
በኢትዮጵያ ከወለድ ነፃ ፋይናንስ ኢንዱስትሪን ለማሳደግ ያለውን የጋራ ቁርጠኝነት የሚያመላክት ነው። በኢትዮጵያ ከወለድ ነፃ የፋይናንስ የወደፊት ዕጣ ፋንታ ስትራቴጂ ደንብና አካታች እድገት በሚል ርዕስ የተዘጋጀው ይህ መድረክ ለኢንዱስትሪው እጅግ አስፈላጊ መሆኑን እናምናለን። መድረኩ የዘርፉን ተግዳሮቶች ለመፍታት፣ መፍትሄዎችን ለመጠቆም እንዲሁም ለ National Interest Free Financial Strategy ግብዓት የሚሆኑ ሀሳቦችን ለማንሸራሸር ፖሊሲ ቀራጮች፣ ተቆጣጣሪዎች፣ የኢንዱስትሪው መሪዎች፣ የዘርፉ ምሁራንና ሌሎች ባለድርሻ አካላትን ያሰባሰበ ነው።
በውይይት ፕሮግራሙ ላይ በኢስላሚክ ፋይናንስ ዙሪያ በሀገራችን ባለፉት አስርተ ዓመታት የታዩ ጥሩ አፈጻጸሞችና ድክመቶችን የሚያሳይ ጥናታዊ ጽሑፍ ለውይይት ቀርቧል። በፕሮግራሙ ላይ የብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ፣ የኤፍሲዲ ኢትዮጵያ ዋና ስራ አስፈጻሚ ክብርት ሂክመት አብደላ፣ የፓርላማ አባላት፣ የወለድ ነፃ ባንኮችና የፋይናንስ ተቋማት ስራ አስኪያጆች እንዲሁም ሌሎች ባለድርሻ አካላት መገኘታቸው ተገልጿል። በመቀለ ከተማ የሚገኘው ዳሩል አርቀም የቁርአን ሂፍዝና ኢስላማዊ ተርቢያ ማዕከል የቁርአን ተማሪዎችን አስመረቀ። በትግራይ ክልል በመቀለ ከተማ የሚገኘው ዳሩል አርቀም የቁርአን ሂፍዝና ኢስላማዊ ተርቢያ ማዕከል የቁርአን ተማሪዎችን በትላንትናው ዕለት በድምቀት ማስመረቁ ተገልጿል። ማዕከሉ ያስመረቃቸው ተማሪዎች በበጋና በክረምት መርሃ ግብር የቁርአን ትምህርት ሲከታተሉ የነበሩ 125 ወንድና ሴት ተማሪዎች መሆኑን ገልጿል። በምረቃ መርሃ ግብሩ ላይ የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች፣ ዑለማዎች፣ ኡስታዞች፣ የተመራቂ ተማሪ ቤተሰቦችና ጥሪ የተደረገላቸው እንግዶች መገኘታቸውን ማዕከሉ ለሀሩን ሚዲያ በላከው መረጃ ገልጿል። ዙበይር የተርቢያ ማዕከል ማየት የተሳነውን ተማሪን ጨምሮ 39 ወንድና ሴት የቁርአን ሀፊዞችን አስመረቀ። ዙበይር የተርቢያ ማዕከል ለ2 ዓመታት ቁርአን ሲያፍዙ የነበሩ 29 ወንዶችና እንዲሁም 10 ሴቶችን በጠቅላላ 39 ሀፊዞችን በአምባሳደር ሲኒማ አዳራሽ በደማቅ ሁኔታ ማስመረቁ ተገልጿል። ዙበይር የተርቢያ ማዕከል ካለፉት አስርተ ዓመታት ጀምሮ በሺዎች የሚቆጠሩ ተማሪዎችን በሂፍዝና በነዝር በርካታ የቁርአን ተማሪዎችን ማፍራት መቻሉን የማዕከሉ ምክትል ስራ አስኪያጅ ኡስታዝ ሚስባ አሊ ገልጸዋል። በፕሮግራሙ ላይ ሀዲሶች፣ ሁጥባዎችና ቲላዋዎችን ጨምሮ የሂፍዝ ተማሪዎችን የ2 ዓመት ጉዞ የሚያሳይ ዶክመንተሪ መቅረቡ ተገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ለማገልገል የተመረጡ ስራ አስፈጻሚዎች ቃለ መሐላ ፈጸሙ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ለመምራት የተመረጡ 15 የስራ አስፈጻሚዎች በትላንትናው ዕለት በሸሪያ ፍርድ ቤት ፕሬዝዳንት በሼህ ሙባረክ በሼህ አወል አማካኝነት ቃለ መሐላ ፈጽመዋል። በትላንትናው ዕለት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በመሆን ተመርጠዋል። ምክትል ተቀዳሚ ፕሬዝዳንት ሼህ አብዱልከሪም ሼህ በድረዲን፣ ሼህ ጁነይድ ሐምዛ፣ ሼህ ሐሚድ ሙሳ ደግሞ በተመሳሳይ ምክትል ፕሬዝዳንት፣ ኡስታዝ ተምኪን አብዱላሂ ዋና ጸሐፊ በመሆን ቃለ መሐላ ፈጽመዋል። ወልዲያ መርከዝ አልቁርአን አልከሪም በክረምት መርሃ ግብርና በአዳሪ ተመላላሽ ሲያስተምራቸው ለነበሩ ተማሪዎች የመዝጊያ ፕሮግራም አካሄደ። በሰሜን ወሎ ዞን ወልዲያ ከተማ መርከዝ አልቁርአን አልከሪም በክረምት መርሃ ግብር በአዳሪና ተመላላሽ ሲያስተምራቸው ለነበሩ ተማሪዎች የመዝጊያ ፕሮግራም ማካሄዱ ተገልጿል። በመርሃ ግብሩ ላይ ታላላቅ የከተማ ዑለሞች፣ ኡስታዞች፣ የተመራቂ ተማሪ ቤተሰቦችና ጥሪ የተደረገላቸው እንግዶች መገኘታቸው ተመላክቷል። ሞጆ ከተማ የሚገኘው ኢቅራ የቁርአንና ኢስላማዊ ትምህርት ማዕከል የክረምት መርሃ ግብር የቁርአን ተማሪዎች ምርቃትና የዳዕዋ ፕሮግራም አካሄደ። በኦሮሚያ ክልል ሞጆ ከተማ አስተዳደር የሚገኘው ኢቅራ የቁርአን ትምህርት ማዕከል በክረምት መርሃ ግብር ሲያስተምራቸው የነበሩ የቁርአን ተማሪዎችን የማስመረቅና ልዩ የዳዕዋ መድረክ በትላንትናው ዕለት በሞጆ ከተማ አካሂዷል። በዝግጅቱ ላይ ከአካባቢው የተጋበዙ ታላላቅ ዑለማዎች፣ ከአዲስ አበባ የተጋበዙ ኡስታዞች፣ የፈታ አባቦራ መስጂድ ጀማዎች፣ የተመራቂ ተማሪ ቤተሰቦችና በርካታ የአካባቢ ሙስሊሞች መገኘታቸው ተገልጿል። የኢፌድሪ የሰላም ሚኒስቴር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ጠቅላላ ምርጫ በሰላምና በህዝበ ሙስሊሙ የነቃ ተሳትፎ በመጠናቀቁ ለህዝበ ሙስሊሙ የእንኳን ደስ አላችሁ መልእክት አስተላለፈ። ሚኒስቴር መስሪያ ቤቱ በትላንትናው ዕለት በማህበራዊ ገጹ ባስተላለፈው መልእክት ህዝበ ሙስሊሙ መሪውን በድምፁ በመምረጥ ተቋሙን በነጻነት ለመምራት ለዘመናት ሲታገል መቆየቱን ገልጿል። ለውጡን ተከትሎ በተፈጠረው መልካም ዕድል ጠቅላይ ምክር ቤቱ በአዋጅ ተቋቁሟልም ብሏል። በዚህ መነሻ ህዝበ ሙስሊሙ በነጻነት ለቀጣይ 5 ዓመታት ተቋሙን የሚመሩ መሪዎችን በነቃ ተሳትፎ፣ በብልህነት፣ በከፍተኛ ሀገራዊ ስሜትና ኃላፊነት፣ አካታችነት የመላው ህዝባችን ሰላምና ሀገራዊ አብሮነት መንፈስን በሚያጠናክር መልኩ በመጠናቀቁ ሚኒስቴር መስሪያ ቤቱ የተሰማውን ደስታ ያስተላልፋል ብሏል ሚኒስትሩ። የሰላም ሚኒስቴር በቀጣይ ምክር ቤቱን በየደረጃው ለመምራት ኃላፊነት ከተረከቡ የእምነቱ አባቶች ጋር ተቀራርቦ እንደሚሰራም በመግለጫው ላይ ገልጿል። ኢትዮጵያን ጨምሮ በሳውዲ አረቢያ እንዲሁም በተለያዩ ሀገራት የጨረቃ ግርዶሽ መከሰቱን ተከትሎ በመከተል ሙከረማ ሰላተል ሁሱፍ መሰገዱ ተገለጸ። በሳውዲ አረቢያ እና በኢትዮጵያ በተለያዩ ከተሞች የጨረቃ ግርዶሽ መስተዋሉን ተከትሎ ትላንት ምሽት በቅዱሳኖቹ የመካና የመዲና መስጂድ ሰላተል ሁሱፍ መሰገዱን ዘሐረሜን አስታውቋል። በኢስላም ታሪክ ውስጥ የፀሐይና የጨረቃ ግርዶሽ ለምዕመናን ማስፈራሪያና ማስጠንቀቂያ ሲሆን በዚህ ሰዓት ሰላተል ሁሱፍ መስገድ አላህን ምሕረት መለመን እንደሚገባም ይገለጻል። በመሆኑም ትላንት በሳውዲ አረቢያና በአካባቢው ባሉ እንዲሁም በሀገራችን የተለያዩ ክፍሎች የጨረቃ ግርዶሽ መከሰቱን ተከትሎ በመከተል ሙከረማ እንዲሁም በሀገራችን በተለያዩ መስጂዶች ሰላተል ሁሱፍ መሰገዱም ተገልጿል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው ሀሩን ሚዲያ መረጃችን ተጠናቋል። ከመረጃዎቹ ጋር ሲራጅ ሙሰማ ከካሜራ ባለሙያው ሰይድ አለሙ ጋር በጋራ አብረናችሁ ቆየን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።